በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት እንደየማዕረጋችሁ በዚህ ዕለት በዚህ ቅዱስ ስፍራ ሰማያዊ ተስፋን ባዘለች በቅድስት ቤተ ክርስቲያን ለጸሎት፣ ለአምልኮ፣ ለምስጋና፣ ለመባረክ የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን ባለን ዘመን ላይ ነገን የማናውቅ ሆነን ሳለን ቀድሞ አውቆልን ዛሬን ያሳወቀን በቤቱም የሰበሰበን አምላካችን እግዚአብሔር ስለማይነገር ስጦታው የተመሰገነ ይሁን። አድለ ጨርስ፣ አንዴ አድለ ጨርስና አንተም ቁጭ በል። እሺ፣ ቀራጮች እንዴት ነው? አንድ ብቻ ሰው ይቅረጽ። ቀራጮች ተማሩ። እናንተም መቅረጽ ስራ እኮ ነው። ስለዚህ መጀመሪያ እዚህ ያለነው እንማር፣ ችግር የለም። ገብርኤል ነው አምላክ የሾመው አናንያ አዛርያ ሚሳኤልን ከእሳት ያዳነው። አንድ ዝማሬ እንዘምርና አጭር የዕለቱን መልእክት አስተላልፌ ወደ ማታው መርሃ ግብር እንቀጣጠራለን ማለት ነው። ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው፣ አናንያ አዛርያ ሚሳኤልን ከእሳት ያዳነው። ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው፣ አናንያ አዛርያን ሚሳኤልን ከእሳት ያዳነው። ናቡከደነጾር አንተን በግልጽ አይቶ ለእግዚአብሔር ሰገደ ያንን ምስል ትቶ፣ ሐሰትም እንደሆነ ይመስክሩ ሦስቱ። ከዚያ ከባቢሎን፣ ከዚያ ከባቢሎን የወጡት ከእሳቱ ገብርኤል ነው አምላክ የሾመው። እስቲ አምላክ የሾመው አጨብጭቡላችሁ። ሚሳኤልን ከዓለም መላእክት ከቅዱሱ ቦታ የሰውን ልጅ መርጠህ ልትረዳ ጧት ማታ አንጌቤናይቷ ቅድስት ኢየሉጣ ትመስክር ስላንተ፣ ትመስክር ስላንተ ከነ ልጇ ትምጣ። ገብርኤል ነው አምላክ የሾመው ገብርኤል አንተ ነህ፣ ገብርኤል አንተ ነህ በሰው ሁሉ የታመንክ። ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው አዛርያን ሚሳኤልን ከእሳት። ገብርኤል ነው አምላክ የሾመው። ገብርኤል ነው፣ ገብርኤል ነው አናንያን ሚሳኤልን ከእሳት። ናቡከደነጾር፣ ናቡከደነጾር አንተን በግልጽ አይቶ ለእግዚአብሔር ሰገደ ያንን ምስል ትቶ፣ ሐሰትም እንደሆን ይመስክሩ ሦስቱ። ከዚያ ከባቢሎን፣ ከዚያ ከባቢሎን የወጡት ከእሳቱ። ገብርኤል ነው፣ ገብርኤል ነው አናንያ ሚሳኤልን። ገብርኤል ነው አምላክ የሾመው በሉላችሁ። ገብርኤል ነው አናንያን አዛርያን ሚሳኤል ከዓለመ መላእክት፣ ከዓለመ መላእክት ከቅዱሱ ቦታ የሰው ልጅ መርጠህ ልትረዳ ጧት ማታ አንገበናይቷ ቅድስት ኢየሉጣ ትመስክር ስላንተ፣ ትመስክር ስላንተ ከነ ልጇ ትምጣ። ገብርኤል ነው አምላክ የሾመው፣ ገብርኤል ነው አናንያን ሚሳኤልን ከእሳት። ገብርኤል ነው አምላክ የሾመው። ገብርኤል ነው፣ ገብርኤል ነው አናንያ ሚሳኤልን። እግዚአብሔር ያድናል። በሉ እስቲ። ማን ያድናል? ማን ያድናል? ኃይል ያለው እግዚአብሔር ያድናል በሉኝ። ኃይል ያለው እግዚአብሔር ያድናል። ኃይል የማን ነው? ስልጣን የማን ነው? ክብር የማን ነው? መፍጠር የማን ነው? ሁሉን ነገር ማድረግ መቻል የማን ነው? የእግዚአብሔር ባህሪ ነው። እግዚአብሔር ሲያድን፣ ለልጆቹ ሲደርስ፣ ልጆቹን ሲረዳ፣ ሲታደግ፣ አንደኛ እኛ ኦርቶዶክሳውያን አሁን ብዙዎች ቅዱስ ገብርኤል ብለን ስንመጣ እግዚአብሔርን የሸፈንነው፣ ኢየሱስ ክርስቶስን የሸፈንነው፣ የእሱን ክብር ያሳነስን፣ የቅዱሳኑን ክብር በማብዛት እግዚአብሔር እንዲሸፈን ያደረግን የሚመስላቸው ሳያውቁን በራሳቸው ግንዛቤ ድምዳሜ ላይ የደረሱ የተሳሳቱ ወገኖች አሉ። እነዛን ወገኖች ለማረም እኛ ተሳስተን እንዳልሆነ ለመግለጥ እኛ ቅዱስ ገብርኤል ብለን ስንመጣ ገብርኤልን አምልከን አይደለም። ሚካኤል ብለን ስንመጣ ሚካኤልን ብለን አይደለም። አሁን የቅዱስ ገብርኤል ቤተ ክርስቲያን ነው። የሚበላው የማን ስጋ ነው? የሚጠጣው የማን ደም ነው? አማናዊው የኢየሱስ ክርስቶስ ስጋና ደም ነው የሚፈተተው፣ ለሰው ልጆች ሁሉ የሚሰጠው ሕይወት ሰጪ ምግብ። ስሙ በቅዱሳን ስም ይሰየማል፣ በቤቱም ቅዱሳን ይጠራሉ። ነገር ግን እግዚአብሔር ይመለካል። ገብርኤል ፈጠረኝ ብሎ የመጣ ማንም ሰው የለም። ገብርኤልን እግዚአብሔር ፈጠረው፣ ፈጠረውና ለእኔና ለእናንተ እግዚአብሔር ሰጠን ነው። መላእክት ይበልጥ እግዚአብሔርን የምናይባቸው እንጂ እግዚአብሔርን እንዳናይ የምንጋረድባቸው ከፊታችን የተደነቀሩ ደንቀራዎች አይደሉም። ስለዚህ ስለ ቅዱሳን መላእክቱ የእግዚአብሔርን ክብር ተሰብስበን እንገልጣለን በቅዱሳን መላእክቱ አማካኝነት ነው። አሁን ኃይል እግዚአብሔር ነው፣ ማዳን እግዚአብሔር ነው፣ ስልጣን እግዚአብሔር ነው። እናንተ ኦርቶዶክሳውያን ቀጥታ ኢየሱስን መለመን ይሄን አድርግ ማለት እየቻላችሁ ለምን በአቋራጭ፣ ለምን በገብርኤል፣ ለምን በአቡኤል፣ ለምን በእንትና ትሄዳላችሁ የሚሉት ሰዎች ካሉ በመጀመሪያ ደረጃ እኛ ኢየሱስን በቀጥታ የመለመን የልጅነት ስልጣን አለን። እግዚአብሔር ማንኛውም ኦርቶዶክሳዊ ሰው እግዚአብሔር ይሄን አድርግልኝ፣ አቅሙን የሚያውቀው እሱ ነው፣ አድርግልኝ ብሎ የማስፈጸም የልጅነት ስልጣን አለው የመለመን። ማንም ሰው በቀጥታ እግዚአብሔር መለመን ይችላል። በእኛ ቤተክርስቲያን አይችልም? ይችላል። ለምኖም ችግሩን መፍታት ይችላል። ለምኖ በቀጥታ ለምሳሌ ጮኸ፣ በርጤሜዎስ የዳዊት ልጅ አለ፣ ማረኝ አለ፣ ማረው፣ ዓይን ሰጠው። 12 ዓመት ጀምሮ ደም ይፈሳት ሄደች፣ ነካች፣ አድነኝ አለች። ኃይል ከሱ ወጣ፣ የደሟን ምንጭ ቀጥ አደረገላት። በቀጥታ እየለመኑ ከኢየሱስ ክርስቶስ በቀጥታ ለምነው ሄደው ይሄንን አድርግልኝ ፈጽምልኝ ብለው ለምጻሞች ነጽተዋል፣ ዕውራን በርተዋል፣ አንካሶች ድነዋል። ስለዚህ ኢየሱስ ክርስቶስን በቀጥታ ባለን የልጅነት ስልጣን መለመን እንችላለን። እግዚአብሔር በቀጥታ ማዳን ይችላል። አንድ። ሁለተኛ እግዚአብሔር በቅዱሳኑ በኩል ያድናል። ለምሳሌ በሐዋርያት ሥራ ምዕራፍ 9 ላይ ጣቢታ ሞተች። በጌታ በኢየሱስ ክርስቶስ ያመኑ ክርስቲያኖች ተሰበሰቡ። ከተሰበሰቡ በኋላ ምን አሉ? ይሄ ነገር በእኛ ጸጋ የሚፈታ አይደለም፣ ከኛ ይልቅ በቅዱስ ጴጥሮስ በኩል ኢየሱስ ክርስቶስ ስራ ይሰራል። ስለዚህ ወደ ጴጥሮስ በአስቸኳይ ጊዜ ሳናባክን መልእክት እንላክ አሉ። ላኩ። ጴጥሮስ ከሩቅ መጣ። እጆቿን በእጆቹ ይዞ ሙሾ አውራጆች አልቃሾችን አውጥቶ ልብሷን ይዘው ዋይ ዋይ ሲሉ እሱ ወደ እግዚአብሔር ጸለየ፣ ሕይወቷን መለሰ። ከሰገነት ዞር እንኳ አላቸው። በጴጥሮስ በኩል ማን አዳነ? ለመኑት ይላል። እንዲያውም ቅዱስ ጴጥሮስን በጣም ና አትዘጊ ብለው ለመኑት ይላል። በቅዱስ ጴጥሮስ በኩል ማን አዳነ? ኃይሌ ማን ነው? አሁን እዚህ ጋር ያሉ ክርስቲያኖች ጌታ የተቀበሉ ናቸው። ቀጥታ እኛ አላሉ። ለምን? በጴጥሮስ በኩል እግዚአብሔር ቢመጣ የተሻለ ይሰራል፣ በባለ ጸጋው በኩል ጸጋው ይገለጥ አሉ። ያለ ጸጋ መቆም ነገር ማበላሸት ነው። እነ ኤልያብ እኮ ተሰልፈዋል። በቀንዱ ዘይቱን ሞልቶ ሳሙኤል ሲመጣ እነ ኤልያብ ተሰልፈዋል። እለፈው፣ ዲግሪ አለኝ እለፈው፣ ማስተርስ አለኝ እለፈው፣ ዶክትሬት አለኝ እለፈው። እኔ የምፈልገው ጫካ ውስጥ በገና እየደረደረ ነው። ያ እንደው ነይ ብሎ ቆሞ እለፈው መባል እንደው ውርደት ነው። ስለዚህ ያለ ጸጋ መቆም ነገር ማበላሸት ነው። ስለዚህ በጸጋ ይሻላል። ማን ጋር? ጴጥሮስ ጋር ይላክ። ጴጥሮስ ጋር ተላክ፣ መጣ፣ አዳነ። በጴጥሮስ በኩል ማን አዳነ? በቅዱሳኑ በኩል ማን ያድናል? አቤት ኃይሉ የማን ነው? ስልጣኑ የማን ነው? እኔ በቅዱስ ገብርኤል በኩል የሚያድነው ማን ነው? በቅዱስ ሚካኤል በኩል የሚያድነው ማን ነው? አዎ የእነሱ ኃይል የራሳቸው ነው፣ የእግዚአብሔር ነው። በጸጋ ነው፣ በጸጋ ነው። ብረቱን ወስደን እሳት ውስጥ ስንከተው ብረቱ እሳቱን ይወርሳል። ያ ብረት ያቃጥላል። ከማን በወረሰው እሳት? ከዋናው እሳት በወረሰው እሳት። ቅዱሳን ከእግዚአብሔር በተቀበሉት ጸጋ ኃይል አላቸው። እግዚአብሔር አምላክ ነው። ሙሴን ምን አለው? በፈርዖን ላይ አምላክ አድርጌሃለሁ አለው። የእግዚአብሔር አምላክነት የባህሪው ነው። የቅዱሳን አምላክነት የጸጋ ነው። ክርስቶስ የዓለም ብርሃን ነኝ አለ፣ እናንተም የዓለም ብርሃን ናችኋል። እሱ የዓለም ብርሃን ሲል የእሱ የዓለም ብርሃንነት የባህሪው ነው። የኛ የዓለም ብርሃንነት የሚወሰድ ነው። በአግባቡ ካልያዝ ነው፣ በጸጋ የተሰጠን ነው ማለት ነው። ልብ በሉ፣ እኔ ጋር ነው። ስለዚህ በቅዱሳን በኩል እግዚአብሔር ያድናል። ዛሬ አንድ ሰው ና ይባላል፣ ወደ እነ እንትና ና ጌታን ተቀበል ይባላል። ይሄዳል። ከሄደ በኋላ ምን ያደርጉታል? እንጸልይልህ ይሉታል። እንጸልይልህ ማለት ነው በእኛ በኩል ኢየሱስ ወደ አንተ ይምጣ እኮ ነው። ልፈውስሽ እህቴ ይላል። የፈውስ አገልግሎት አለ ይላል። በእኔ በኩል ኢየሱስ ወደ እኔ ይመጣል ነው። ታዲያ እሱ ከተማ ሆኖ ሱፉን ለብሶ ከርባቱን አድርጎ አብሮ ክትፎን እየበላ እንትኗን እየተጎነጨ በሱ በኩል ኢየሱስ ከመጣ በገብርኤል በኩል ምን ነው ሊመጣ ችግሩ? በቅዱሳን በኩል ምንድነው እግዚአብሔር ሊመጣ ችግሩ? አያጅቦ ስጋ ሲበላ ውሻ ያየውና ምራቁን ይውጣል። እንደ ወይኔ በሰጠኝ ካሁን ካሁን ሲል አያጅቦ ደግሞ ሁልጭ አድርጎ ስጋውን ይበላና አጥንቱ ላይ ግን ያቅተዋል። ውሻው የውሻ ክራንቻ ደግሞ ምንም ማስበር መድቀቅ ይችላልና እንደው በሰጠኝ ያለ በልቡ ሲመኝ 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 አያጅቦ ይሄ ነገር ለጥርስህ ጥሩ አይደለም፣ ለምን አትተወውም ይለዋል። አይ ከምተወውማ ውሾ ገደል ውስጥ ወረውረዋለሁ ይለዋል። አያው ውስጥ ያላችሁ ይቅርታ፣ እሺ ምን ላይ ነኝ? አያጅቦ እሺ ለምን አትተወውም ይለዋል። አይ አልተወውም። እናሳ ገደል ውስጥ ወረውረዋለሁ። ገደል ውስጥ ከምትወረውረው ለምን አትሰጠኝም ይለዋል። የውሻው ዓላማ መጀመሪያውንም ለጅቡ አዝኖ አይደለም፣ አጥንቱን የማን ማድረግ ነው? የመናፍቅም ዓላማ ይሄ ነው። ገብርኤልን ተው ይልሃል፣ ስትሄድ ደግሞ እኔ እጄን ልጫንብህ ይልሃል። ከቅዱሳን ይለይሃል፣ ምልጃ የለም ይልሃል። እኔ ግን ስለ አንተ ጸልያለሁ ይልሃል። አሁን አሁን እንደው ጥሩ ነው መቼም። ድሮ 100% ጭራሽ አያስፈልግም ነበር። በመጽሐፍ ቅዱስ የተጻፈውን ቃል ዘንግተው ቅዱሳንን ማንቋሽ ነበር ድሮ ድሮ። በመጽሐፍ ቅዱስ አይደለም ቅዱሳንን ደንቆሮ ሆኖ ደንቆሮ የሆነው፣ እውር ሆኖ እውር የሆነው፣ ጨርቃም ሆኖ ጨርቃም የሆነው፣ ድሃ ሆኖ ድሃ የሆነው በዚህ ቃል ወንድሙን መሳደብ በራሱ ፍርድ ይገባው ይላል መጽሐፍ። ሆኖ የሆነውን በራሱ መስደብ ተገቢ ባልሆነበት ያልሆኑትን ቅዱሳንን መስደብ ደግሞ ቅጣቱ ከባድ ነው። ድሮ ድሮ ጭራሽ 100% ቅዱሳን የሚቀበል ክፍል የለም በመናፍቅ። አሁን 50% ነው። በዚህ ዓለም ላይ እያሉ አዎ እነዚህ ቅዱሳን ጻድቃን ሰማዕታት የማማለድ ሰውና እግዚአብሔርን የማስታረቅ ስራ ይሰራሉ። ትልቁ ችግር ያለው ከሞቱ በኋላ ነው ነው የሚሉት። ወደ እሳት ከሄዱ በኋላ ከባድ። እኔ የምለው ኢየሱስ ክርስቶስ የስጋ አምላክ ብቻ ነው? የምን አምላክ ነው? የሚያምንብኝ ቢሞት እንኳን ዮሐንስ 11 የሚያምንብኝ ቢሞት እንኳን ሕያው ነው። ያመኑትን እነዚህ ምልክቶች ይከተሏቸዋል። እኛ አገር እንጂ ሃይማኖት እኮ አንቀይርም። እዛ ደርሰን ኢየሱስ ክርስቶስ ዛሬ እኔ ላይ ሲሰራ ነገ የሚተወው ከሆነ አምላክነቱን አምላክ ነው ብዬ ላመልከው አልችልም። ኢየሱስን አምላክ ነው ያልኩት ዛሬ በእኔ ላይ የሚሰራውን ስራ ነገ በየት ይሰራዋል? በሰማይም ይሰራዋል። ዛሬ እዚህ የጀመረው ነገ ይቀጥለዋል። ቆይ አሁን የምትናገረው ምንድን ነች? ነፍስ። ስናገር አሁን ልብ ብላ የምታደምጠው ምንድን ነች? ነፍስ። እቺ ህይወትነት ያላት ምንድን ነች? ነፍስ። ሶስት ነገር ሕያዊት፣ ለባዊት፣ ነባቢት የሆነች ነፍስ አሁን ከሰው ስትለይ ስጋ እንደ ድሮ ማስተማር ይችላል? ቁጭ ብሎ መማር ይችላል? አይችልም። ለምን? ነፍስ ስለለየች። የምትጸልየው ምንድን ነች? ነፍስ። ስጋን እየሾፈረች፣ ስጋ መኪና ነው፣ ነፍስ ሾፌር ነች። በፈለገ ቦታ ስታንቀሳቅስ አሁን የሾፈረች አምጥታ ቁጭ አድርጋችኋለች። ይቺ ሾፌር ብትወርድ ሁሉም ሰው የትም አይሄድም። የተበላሸ መኪና ነው፣ ወደ ጋራጅ መቃብር ስፍራ ነው። ስለዚህ ይቺ ነፍስ ሁሉን ነገር የምታደርግ፣ የምትጸልይ፣ ስጋን የምታዘው፣ የፈውስ ስልጣን ያላት፣ የጸሎት ስልጣን ያላት፣ ራእይን የምታይ፣ ነገርን የምትገልጥ፣ ሰውን የምትመራ፣ በአምልኮ ስፍራ የምታቆም ይቺ ነፍስ ወደ እግዚአብሔር ስትሄድ ይሄ አስተሳሰብ ማለት ነው። ይሄ እኔነት አሁን ይሄን ካባ ባውልቀው እያየሁት እንደምሄድ አሮጌ ልብሷን ስጋን አውልቃ ነፍስ ወደ ማን ትሄዳለች? ወደ እግዚአብሔር ስትሄድ ምንን ታየዋለች? ስጋን ታየዋለች። ሰው ሲላቀስ ተሰብስቦ ይገርማታል፣ ይደንቃታል። እሷ ወደ እግዚአብሔር ትሄድና ዛሬ የምትሰራውን ስራ ነገ በተሻለ ሁኔታ ትሰራለች። ቆይ አንዳንዴ እንቅልፍ ተኝተን እንዴት ነው? ይቺ ነፍስ እኮ አታርፍም አይደል?
እዚህ እኛ አሜሪካ እሷ ጂንካ ትሄዳለች ወይ ኢሉባቦር ትሄዳለች፣ ጅማ ትሄዳለች፣ አዲስ አበባ ትሄዳለች፣ ቤተ ዘመድ ጋር ሄዳለች፣ ሰርጉ ቤት፣ ለቅሶ ቤት ቆይታ እንዲያውም ሰው ተኝቶ ስትቀሰቅሱት ምንድን ነው የሚባለው? ቶሎ ብላችሁ እንደተኛ ቀሲስ በል የምትሉት ነፍስ ከጂንካ እዚህ ከገብረ መንግስት እዚህ እስክትደርስ አስቡት። እንዴት ተቻኩላ መጣ ግጥም ስት ነው የሚለው። ቀስ ተብሎ ግን ወንድሜ ቀሲስ ተነስ ስትባል እሷ ቶሎ ተሳፍራ ትኬት ቆርጣ ደርሳ ውስጥ ገብታ ደህና ነኝ ትላለች። ይኸው ይቺ ነፍስ ይኸው ስጋን አስተኝታ ገዳም ትሄዳለች። ስጋን አስተኝታ ታስቀድሳለች። ስጋን አስተኝታ ሰው ታስታርቃለች። አታርፍም። የነፍስ ቅድስና መጀመሪያ የሰው ልጅ ቅድስና የሚጀምረው ከነፍሱ ነው። የነፍስ ቅድስና ነው ለስጋ፣ የስጋ ቅድስና ለልብስ፣ የልብሱ ለጥላው፣ እንዲህ እያለ ነው ጸጋው ራሱ ተዋረድ አለው። በመሆኑ በመናፍቃኑ ዓለም ነፍስ ወደ እግዚአብሔር ስትሄድ ዛሬ የምትሰራውን መስራት ያቅታታል ካሉ በእውነት 100% የተሳሳተ ነው ማለት ነው። ኢየሱስ ክርስቶስን የስጋ አምላክ ብቻ እያደረጉት ነው ማለት ነው። የነፍስ እረኛ ስለሆነ ቅዱሳን ዛሬ የሚሰሩትን ነገ ነገ በተሻለ ሁኔታ ምን ያደርጉታል? ይሰሩታል። አይደለም ቅዱሳን ነፍሳቸው፣ አይደለም ነፍሳቸው፣ ልንገራችሁ፣ አይደለም ነፍሳቸው፣ አጽማቸው፣ ሁለተኛ ነገሥት 13 ላይ አጽማቸው ኤልሳ ሞቷል፣ ብዙ ዘመን ሆኖታል። የሆነ ሰው ሞተ፣ እድር ጥሩምባ ነፋ፣ እንዳትቀሩ ተባለ። ሊቀብር ሲሄዱ አሸባሪዎች እነዚህ አልሻባብ ቦኮሃራም ምናምን የሚባለው ፈንጂ ጥላለሁ ብሎ ከየአቅጣጫው መጣ። አይሲሱም ገጀራውን ይዞ ሲመጣ ሬሳውን ጥለው እግሬ አውጪ። ከዛ እድለኛ ነው ያ ሬሳ የኤልሳ አጽም ላይ ሲወድቅ አጥንቶቹ አጥንቶቹን ነክቶ ተነሳለ። ከማን አንተስ ምን ወጣ ሂድ። ብድግ ሲል እድሩ ሊቀመንበር ጸሐፊ መዝገብ ይዘው እየሮጡ ነው ሁሉ። ለዚህ ነው ወይ ስከፍል የኖርኩት ለእነዚህ ሰዎች ነው ወይ ብሎ እየሮጠ ሲል እስቲ አስቡት፣ ጥለነው የሄድነው ሬሳ ከኋላችን እኔም አለው ጋሽ እንትና ያለ ሲሮጥ ከዚህ በላይ የሚያስፈራ ምንም ነገር የለም። እየሮጠ ሲሄድ እኔም አለው ይኸው ኤልሳ እሱ አነሳኝና ጥላችሁኝ ሄዳችሁ እንደው እድራችሁን ሰርዙኝ የኤልሳ ወዳጅነት ብቻ ይበቃኛል ብሎ ከእነሱ ጋር እየሮጠ ሄደ። ስለዚህ ቅዱሳን አጽም ይበልጣል፣ ነፍስ ይበልጣል። ነፍስ በሉኛ። አጽም ይበልጣል፣ ነፍስ ይበልጣል። ሙሴ በመጎናጸፊያው በበትሩ ውሃውን ከፈለ። በትር ይበልጣል፣ ነፍስ ይበልጣል። ኤልያስ በመጎናጸፊያ ውሃውን ከፈለው። ነፍስ ይበልጣል ወይስ መጎናጸፊያ? ነፍስ። በጥላቸው ቅዱሳን ጥላ ይበልጣል፣ ነፍስ ይበልጣል? ነፍስ። ስለዚህ ሰው በነፍሱ በሏቸው የተሻለ ነገር ከዛሬም በላይ ይሰራል ነው። ስለዚህ እግዚአብሔር በቅዱሳኑ በኩል ያድናል፣ ያድናል። ይሄ ማለት ስናብራራው በቅዱሳን በኩል እግዚአብሔር ኃይሉን ይገልጣል። እግዚአብሔር ለምሳሌ ቅዱስ ገብርኤል ብለን መጣን። በቅዱስ ገብርኤል በኩል የሚገባውን ስራ እግዚአብሔር ይሰራል። ሉቃስ 1 ቁጥር 19 ላይ ሊቀ መላእክት ቅዱስ ገብርኤል ከሰማይ ተልኮ መጣ። ዘካርያስና ኤልሳቤጥ ልጅ አልነበራቸውም፣ አርጅተዋል፣ ሙቀትና ልምላሜ ተለይቷቸዋል፣ ወገብ ጎብጧል፣ ዓይን መጭምጯል፣ ከእንግዲህ ልጅ የሚባል ነገር የለም ተብለዋል። መጣ። ማን? የእግዚአብሔር መልአክ ቅዱስ ገብርኤል። ሚስት ኤልሳቤጥ እኮ ትወልዳለች አለ። አለ ዘካርያስ። ኧረ እንደው አታስቀኝ ተወኝ፣ ኧረ ተወኝ። እንዴት? ኧረ እሷ እኮ አርጅታለች፣ ሙቀትና ልምላሜ ተለይቷል፣ በሴቶች የሚመጣው ልማድ ተቋርጧል፣ እኔም እንደምታየኝ ነኝ። በቃ ተወኝ እባክህ ቅዱስ ገብርኤል አለ። እንዴ ትቀበላለህ አትቀበል? እንዴት ተብሎ የማይሆን ነገር አለ። እኔ እኮ አለው በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። በጊዜው የሚፈጸመውን ቃሌን ባለማመን አለው። ዲዳ አርግ ተብሎ እኮ አልተላከም። ዲዳ አርግሃለሁ ብሎ password ኡን ቆልፎት ሄደ። ከዛ ቢወትም የለም የለም። ሰው ውጭ ላይ ጠብቋል። ከማን ጋር ተነጋግሮ የሚያውቀው ነገር የለም። ቤተ መቅደስ ውስጥ ልብ በሉ። ጊዜው ደርሶ ሕፃኑ ሲወለድ ነው ቅዱስ ገብርኤል እንደገና የከፈተው። ይሄን ያህል የመዝጋት፣ ዲዳ የማድረግ፣ የማሳወር፣ የማኩላይ ሽባ የማድረግ ስልጣን የመላእክት ነው። ስለዚህ ይሄን አደረገና ቅዱስ ገብርኤል ሄደ። ይሄ እዚህ ላይ የምፈልገው ነጥብ ታሪኩን አይደለም። ሂዱ፣ እኔ በእግዚአብሔር ፊት ምንም ብለው አለው። የሚቆመው ምን ሊያደርግ ነው? ዝም ብሎ እንደው ቆመ ስንል እንደው ዝም ብሎ ይቆማል? መቆም ማለት በመጽሐፍ ቅዱስ ቋንቋ አማለደ ነው። ያ እማማልደው ቅዱስ ገብርኤል ነው። ሂዱ ሂዱ፣ ወዴት እንሂድ? መዝሙር 105 ቁጥር 23 ላይ እንዲህ ይላል፣ በበደላችሁ ጊዜ እግዚአብሔርን ባስቆጣችሁ ጊዜ ይላል ስለ እስራኤል ሲናገር የተመረጠው ሙሴ በፊቱ ባይቆም ኖሮ በጠፋችሁ ነበር። የተመረጠው ሙሴ በማን ፊት ባይቆም? ወደ ኋላ እንምጣ። ዘጸአት 32 ላይ እስራኤል ከግብፅ ወጡ። ሙሴ በሲና ተራራ ሕግ ሊቀበል ሄዶ ከእግዚአብሔር ጋር በደመና ተከልሎ እያወራ ከእግዚአብሔር ጋር ሲነጋገር ሕዝቡ ታች ሙሴ ይኑር ይሙት አናቅም፣ ጊዜያዊ መሪ ያስፈልገናል እና እሱ ቀረ እና ጊዜያዊ መሪ ደግሞ ማን መሆን አለበት? አምላክ። ያ አምላክ ደግሞ ማን ነው? አንድ ስጠን፣ አሮንን ስጠን ሲሉት ወርቃችሁን፣ ብራችሁን፣ አልማዛችሁን እንትኑን ያላችሁን ሀብት አምጡ ሲላቸው መንፈሳዊ ጥበብን ትቶ ስጋዊ ጥበብን ሲጠቀም ሰብስቦ ህዝቡ ሰጠው ያን ሁሉ ወርቅ። ሄደና እሳቱ ሲጥለው ሰይጣን ደግሞ ጥጃ አድርጎ ሰጣቸው። አምላካችን ትክክለኛው በቃ ይሄ ነው፣ በቃ ይሄ ነው ብለው ባህር ከፍሎ ጠላት ገለው በብዙ ተአምራት ከፈርዖን እጅ ያወጣቸውን እግዚአብሔር ረሱና አምላካችን ይሄ ነው እያሉ ሙሴ ከተራራ ሲወርድ ያን ያመልካል። ሁለቱ የድንጋይ ጽላቶች ከእጁ ላይ ወድቀው ተሰበሩ። ድጋሚ እግዚአብሔር ፎርሙላውን ሰጥቶት በዚህ መንገድ ስራ ብሎት በጣቱ እግዚአብሔር ጽፎበታል። እሱ ራሱን የቻለ ታሪክ ነው። አሁን የፈለግኩት ነጥብ እግዚአብሔር ምን አለ? ይሄ ህዝብ አንገተ ደንዳና ነው። ስለዚህ ሙልጭ አድርጌ ላጥፋውና ሌላ ህዝብ ላንተ። አይ እግዚአብሔር ያለ ለምን ህዝቡን ከምታጠፋው እኔን ከጻፍከው ከህይወት መጽሐፍ ሰርዘኝ አለ። እንደ ሙሴ አይነት እኮ መሪ የለም። ህዝብ ሞቶ እኔ ልኑር ይላል እንጂ ህዝብ ኖሮ እኔ ልሙት የሚል መሪ እኔ አይመስለኝም። በሰው ሬሳ ላይ ቆሞ እድሜውን የሚያስረዝም አለ። ሬሳዬ ላይ ቆማችሁ እናንተ ኑሩ የሚል ግን የለም። ሙሴ ግን ምን አለ? ህዝቡ ይኑር እኔ ግን ልሙት ሰርዘኛል። የበደለኝን ህዝብ ነው እንጂ ማጠፋው አንተ ምን አረከኛል? የለም። አሕዛብ መሳቂያ ያደርጉናል፣ በበረሃ ሊገላቸው ከዛ ቦታ ወጣ ይሉናል። እባክህ ስለዚህ እንደው የሰው መሳቂያ ነው የምንሆነው ወገኖች ብሎ ሙሴ ምልጃውን ከእግዚአብሔር ሲቀጥል ምሬልሃለሁ አለው እግዚአብሔር። ቅዱስ ዳዊት ያናነሳና የተመረጠው ሙሴ በፊቱ ባይቆም እግዚአብሔር ባጠፋችሁ ነበር። ባይቆም አለ። ባይቆም ማለቱ ምን ማለቱ ነው? ባያማልድ ኖሮ። ቅዱስ ገብርኤል ስለዚህ ምን አለ? እኔ በእግዚአብሔር ፊት መቆም ነው። ሰይጣን እኮ መቆም አይችልም። ኢዮብ 1 ላይ ሰይጣን በእግዚአብሔር ፊት ቆም አይልም፣ ተሰበሰበ ነው የሚለው። የሚሰበሰበው ደግሞ ለክስ ነው። መላእክት ግን በእግዚአብሔር ፊት የሚቆሙት ለምንድን ነው? ለማማለድ ነው። ለማማለድ ነው። ቆይ ገብርኤል ስንል ዘጸአት 23 ቁጥር 20 ላይ መልአኬን በፊት እሰዳለሁ ነው ያለው። እሰድላችኋለሁ፣ ይመራችኋል፣ ስሜ በውስጡ ነው እንዳታስቆጡት አለ። መላእክት የማንን ስም ነው የተሸከሙት? ገብርኤል። ኤል የማን ስም ነው? ሚካኤል የማን ስም ነው? ኤል የእግዚአብሔር ስም ነው። መላእክት የተሸከሙት የእግዚአብሔርን ስም ነው። መላእክትን ሰው ሲቃወም እግዚአብሔርን ይቃወማል ማለት ነው። የሰው ልጅ ልንገራችሁ አይደለም ምልጃ። አሁን ክርስቶስ እንኳን ዳግም ሲመጣ የተዘጋጀልንን መዳን ለመውረስ የመላእክት እርዳታ ለሰው ልጆች እጅግ በጣም አስፈላጊ ነው። ዕብራውያን 1:14 ላይ የሰው ልጆች ሁሉ መዳንን እንዲወርሱ ለማገዝ የሚላኩ መላእክት ወይም መናፍስት አይደሉም ወይ ይላል። ያን የተዘጋጀልንን ሰማያዊ ርስት እንኳን ለመውረስ የማን እርዳታ ያስፈልገናል? የመላእክት እርዳታ ያስፈልገናል። ለዚህ ነው በመጨረሻውም ዘመን ይላል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ማን ይነሳል? ስለ ማን የሚቆመው? የሚቆመው ምንድነው ብለናል? የሚያማልደው። ስለዚህ ስለ ሰው ልጆች ምልጃን የሚፈጽመው ሚካኤል ይነሳል፣ ገብርኤል ይነሳል፣ እነ ኡራኤል ይመጣሉ፣ እነ ፋኑኤል ይመጣሉ። የሰው ልጆችን በሙሉ እልፍ አእላፋት መላእክት ለደስታ ሕይወት እንዲወርሱ ያግዟቸዋል ማለታቸው ነው። አይ እስቲ በመጽሐፍ ቅዱስ ውስጥ እንደው አንድ መልአክ እንኳን አማልዶ ምልጃ ፈጽሞ እገሌን አትማር የሚባል አለ ወይ ቢባል አዎ አለ። ዘካርያስ 1 ቁጥር 12 ላይ ነቢዩ ዘካርያስ ሲመለከት በራእዩ እንዲህ አለ፣ ከኔ ጋር አንድ መልአክ ይነጋገር ነበር ይላል። ስለዚህ ከኔ ጋር ይነጋገር የነበረው መልአክ እግዚአብሔርን እንዲህ አለው፣ እግዚአብሔር ሆይ 70 ዘመን የተቆጣቸውን እስራኤልን እስከ መቼ ነው የማትምራቸው እያለ እግዚአብሔርን ይለምነው ነበር። ማር፣ በቃ ምሕረት ይፈልጋል ይሄ ህዝብ፣ እስከ መቼ ነው የማትምራቸው አሉት። ከዛ ወረደና እግዚአብሔርም ይላል ከኔ ጋር ይነጋገር ለነበረው መልአክ ወይም እኔ ሳየው ለነበረው መልአክ በሚያጽናናና በሚያስደስት ንግግር ተናገረው። በሰላም እመለሳለሁ፣ ቤቴም ይሰራል አለው። በሚያጽናናና መልካም በሆነ ንግግር። ያ የሚያጽናና ያ መልካም የሆነ ንግግር ምንድን ነው? እሺ ነው እምቢ ነው? ተረድታችሁኛል? እሺ ነው እምቢ ነው? ስለዚህ እሺ አለው፣ አጽናናው ማለት ደስ አለው ማለት አትምራቸውም ወይ አለ። ያ የሚያጽናና ንግግር እምራቸዋለሁ እሺ የሚል ምላሽን ከእግዚአብሔር ተቀበለ። ሎጥን ይዩት። ሎጥ ወደ ተራራ ሂድ፣ ሽሽ፣ ልጅህን ሚስትህን ይዘህ ሽሽ፣ እሳት ሊዘንብ ነው አሉት። አሃ እናንተ ቅዱሳን መላእክት እንደምትሉት እሳት ሊዘንብ ነው። የከተማው ጎረምሳ ከኔ በላይ በጉልበት የፈረጠመ ነው። እሳቱ ሊወርድ ሲል ሮጬ አመልጣለሁ እያለ ከፊት ከፊቴ ይሆናል። እነሱ ልታጠፉ እኔንም ልታጠፉኝ ነው። እኔ ሽማግሌ ነኝ፣ ከእነሱ እኩል አልሮጥ አለ። ስለዚህ እኔ እዛች ተራራ እስክደርስ አንድ ነገር አድርጉ፣ ማስተማመኛ ስጡኝ፣ ፈርሙልኛል፣ ስጡኛል። በለመንክልን በለመንከን ነገር አና የለመንከንን አድርገንልሃል። ዘፍጥረት 19 ላይ የለመንከንን አድርገንልሃል። አንተ ዞዓር እስክትደርስ ከፍ ብለህ ጥለህ እስክትሄድ እሳት አይዘንብም ማለት ነው። ሰዎች መላእክትን ለምነው ልመና ያስፈጸሙበታል። ሉቃስ 13 ላይ እዩ እስቲ። አንድ የወይን አትክልት ስፍራ የነበረው አንድ ሰው ነበረ። ሰራተኛ ቀጠረ፣ ወይን ተከለ። በዓመቱ ሲመጣ ፍሬ አጣ። ይቺን ፍሬ ቀጣይም አጣ። ሁልጊዜ በቃ ፍሬ አልባ ሆነች። ለምን የወይን አትክልቱን ቦታ ታበላሻለች? እንቁረጣት አለው ጌታው። የወይኑ አትክልት ጠባቂ ደግሞ ምን አለ? ይቺን ዓመት ተዋት፣ ፋንድያ እናርግላት፣ ውሃ እናጠጣት፣ እንኮትኩታት፣ የተለያየ ማዳበሪያ አድርገን ከርሞ ማታፈራ ከሆነ ያው እንቆርጣታለን አለ። ይሄ ምሳሌ ነው። የወይኑ አትክልት ባለቤት እግዚአብሔር ነው። የወይኑ አትክልት ስፍራ እቺ ምድር ናት። ወይኑ የሰው ልጅ ነው። ጠባቂው መልአክ ነው። ስለዚህ እግዚአብሔር የሰው ልጆች በኃጢአታቸው ብዛት ጽዋቸው ሞላ ይደፋ፣ እገሌ ቢታይ አይቆርብ፣ ቢታይ ንስሐ አይገባ፣ ቢታይ ከ10 አንድ አያወጣ፣ ሁልጊዜ ጭፈራ፣ ሁልጊዜ ዘፈን፣ በዚህ ዓለም ሲዳክር ሲዳክር ጠበቅ ነው ጠበቅ ነው። ካህናቱ መጡ፣ ታቦቱ መጣ፣ አባቶች መጡ፣ መስቀሉን ይዘው ንስሐ ግቡ አሉ። ወንጌል ተሰበከ፣ አንድምታው ተተረጎመ። የሰው ልጅ ሊድን የሚችልበት የመንግስት ወንጌል ተሰበከ። እግዚአብሔር በሩን ከፍቶ የንስሐ ጥሪ ጠራ። ኑ አለ፣ ለመነ ለመነ። ስለዚህ እምቢ ካለ ሰው አሻፈረኝ ካለ ቁረጠው፣ እግዚአብሔር ይቀሰፍ፣ እገሌ ይምጣ። ስለዚህ መላእክት ምን ይላሉ? ይቺን ዓመት ተዋት፣ አንድ ዓመት ተዋትና ይሄ ሰው የልቦና ያገኝና ፍሬ ያፈራል፣ ለስጋው ደግሞ ለደጀ ሰላሙ ይበቃል። መላእክት ስለ ሰው ልጆች ሁል ጊዜ በምሳሌያዊ አነጋገር ክርስቶስ እንዳስተማረን ስለ ሰው ልጆች ይለምናሉ። ከእነዚህ ከታናናሾች አንዱን እንኳ እንዳታስቀይሙ። መላእክቶቻቸው ዘወትር የማንን ፊት ያያሉ? የአባቴ ፊት። እያንዳንዳችን መላእክት አለን፣ ጠባቂ አለን። 12 ሰዓት አንዱ ይጠብቀናል፣ 12 ሰዓት ሌላ መልአክ ይጠብቀናል። ቀን የጠበቀው ለማታው ያስረክባል። እንዴት ዋለች? እንዴት ዋለች? ይቺ ከምጠብቅ ጦጣና ዝንጀሮ ምጠብቅ ይሻላል። ምን ነው ይቺ በየመሸታ ቤቱ፣ በየጭፈራ ቤት ሰው ስታጣላ፣ በየቁማር ቤቱ በቃ ሰው ስታማ፣ እንደው ስትቅም ስታጤስ፣ እንደው ጥሩ ነገር የላትም፣ አገላታች። ጥሩ እስከሆነ ይሄስ ውይ ይሄ ሲጾም ሲጸልይ ሲያስቀድስ ሲመጸውት ሲሰግድ ከአባቶች ጋር ሆኖ በቅኔ ማህሌቱ ዕጣኑን ሲያሸት ቅዳሴውን ሲያስቀድስ ስጋው ደግሞ እንደው ከዚህ ሰው ጋር ሰው ሲያስታርቅ ለሰው ሲጸልይ ጥሩ ሲናገር ሰው ሲረዳ እንደው ከዚህ ሰው ጋር እንደው ዘላለም በኖር። አንዳንድ ሰው እኮ አልሞት ብሎ እድሜ ጠግቦ ነው የሚሞት። እነዚህ አጠገቡ ያሉ መላእክት ስለዛ ሰው ይጸልያሉ ማለት ነው።
ብቻህን አይደለም፣ የሚከተል መልአክ አለ። አለበለዚያማ ውጊያው ሌላ ነው፣ ነጥቆ ነው የሚወስዷቸው። እግዚአብሔር ያስጠብቀናል። ምንድን ነው የሚለው? በቅዱስ ዳዊት በመዝሙር 34 ቁጥር 7 ላይ እንዲህ ይላል፣ የእግዚአብሔር መልአክ አለ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። የማን መልአክ? በሚፈሩት ሰዎች ዙሪያ ይሰፍራል። ስንቱ መልአክ? አንዱ መልአክ። አሁን አንዳንዶች ምን ይላሉ? ቅዱስ ገብርኤል አንድ ነው። አሁን ቁልቢ ገብርኤል ነው፣ ጋባ ገብርኤል ነው፣ ዲሲ ገብርኤል ነው፣ ኮተቤ ገብርኤል ነው፣ ሐረር ገብርኤል ነው። የት ገብርኤል ነው? አንዱ አንድ ገብርኤል አንድ ነው። እንዴት በአንድ ቀን ሁሉም ቦታ ይገኛል የሚሉ አሉ። መጽሐፍ ቅዱስ ምን አለ? የእግዚአብሔር መልአክ አለ እኮ መዝሙር 34 ቁጥር 7 የእግዚአብሔር መልአክ አንዱ እኮ ነው መልአክ። በሚፈሩት ማለት እግዚአብሔርን በሚያከብሩ ሰዎች ሁሉ ላይ ምን ይላል? ይሰፍራል፣ ያድናቸውማል። እንዴ ቆይ ቴሌቪዥን ጣቢያ አለ፣ ቢቢሲ አለ፣ አልጀዚራ አለ፣ ሲኤንኤን አለ፣ ስንት አይነት ጣቢያ አለ በዓለም ላይ ብዙ ነው። አሁን አንድ ሰው የዚህን ሀገር መሪ አሁን እንኳን አብቅቷል፣ ኦባማን ሊሰማ ቢከፍት ቴሌቪዥኑን የሚናገረው መልእክት ልስማ ካለ ይሰማል። ቴሌቪዥኑን ከዘጋ መልእክቱን መስማት ይችላል? ይችላል? በቃ እኛ እንግዲህ ከአንድ ቦታ ነው እሱ የሚናገረው። ከአንድ ቦታ ሲናገር መላው ዓለም ያየዋል። ቴሌቪዥን የከፈተው ቅዱስ ገብርኤልም ከአንድ ቦታ የእግዚአብሔርን ኃይል ለዓለም ሲረጭ የእምነት ቴሌቪዥን የእምነት ልቡን መስኮቱን የከፈተ እንደኔና እንደናንተ የገብርኤልን መልእክት፣ የእግዚአብሔርን መልእክት፣ የእግዚአብሔርን በረከት ያገኛል። የእምነት ልቡን የዘጋ ደግሞ መቼም ቢሆን አያይም። የተዘጋ ነገር የተዘጋ ነው። ዘግቶ ልየው ማለት አይቻልም። ቅዱስ ገብርኤል ከአንድ የቴሌቪዥን ጣቢያ አያንስም። አንድ የቴሌቪዥን ጣቢያ ዓለምን ካዳረሰ ሬዲዮ ጣቢያ፣ እግዚአብሔር ደግሞ ለመላእክት ከዚህ በላይ ፈጣን ናቸው። በሰከንድ በማይክሮ ሰከንድ ዓለምን የመዞር ኃይል አላቸው። ስለዚህ ቅዱስ ገብርኤል በረድኤቱ በበረከቱ ዓለምን በሙሉ በአሁኑ ሰዓት በእምነት የልባቸውን መስኮት ለከፈቱ ሁሉ የመገለጥ የመባረክ ኃይል አለው። በቅዱስ ገብርኤል በኩል የሚያድነው ማን ነው? ማን ነው? እንዲህ ይላል በኦሪት ዘፍጥረት ምዕራፍ 48 ቁጥር 13 ላይ እንዲህ ነው የሚለው፣ እነሆ ይላል ያዕቆብ ማለት ነው የልጅ በስደት ሀገር በግብፅ ኤፍሬምና ምናሴን ማለት ኤፍሬም ማለት እግዚአብሔር በሰው ሀገር አፈራኝ ነው። ምናሴ ማለት የአባቴን የእናቴን ቤት እግዚአብሔር አስረሳኝ ነው። በስደት አገር ሄዶ ልክ እኛ እዚህ እንደወለድ ነው፣ ልክ እኛ እዚህ ትዳር እንደመሰረት ነው፣ የልጅ ልጅ የሚኖራል። ልክ እንደዚህ አይነት ህይወት ውስጥ ሆኖ ሁለት ልጆች ወለደ ዮሴፍ። ስለዚህ አባትየው አረጀ፣ ላስባርካቸው የሽማግሌ ምርቃት ጥሩ ነው አይገኝም አለ። ቶሎ ብሎ ሂዱ ተመረቁ አላቸው። ኑ ልጆች አላቸው። ከልጅነቴ ጀምሮ እኔን የረዳኝ አምላክ፣ ከሕፃንነቴ ጀምሮ የመገበኝ የጠበቀኝ ያዳነኝ የእግዚአብሔር መልአክ አለ። ያዳነኝ የእግዚአብሔር መልአክ እነዚህ ልጆች ይባርካል። ያዕቆብን ገብርኤል ካዳነ፣ ያዕቆብ እኔን አዳነኝ ካለ እኔ እናንተ አዳነኝ ብንል ምንድን ነው ኃጢአቱ? ምንድን ነው ነውሩ? መላእክት ያድናሉ። በእነሱ በኩል የማን ኃይል ይመጣል? የማን ኃይል ይመጣል? ኃይሉ የማን ነው? አዳኙ ማን ነው? እግዚአብሔር ነው። በቅዱስ ገብርኤል በኩል ግን የማን ኃይል ወደኛ ይመጣል? ቤቱ ግን በማን ይሰየማል? ኢሳይያስ 56 ቁጥር 4 ላይ እንዲህ ይላል፣ ለቅዱሳኔ ለጻድቃን ለሰማዕታት ለጃንደረቦቼ በአጠቃላይ በቤቴ የማይጠፋ ስም እሰጣቸዋለሁ አለ። የማይጠፋ ስም በቤቱ ውስጥ አላቸው። ስሙ በእነሱ ይሆናል። ማን ግን ይመለካል? እግዚአብሔር ግን ይመለካል። አዳኝ እግዚአብሔር ነው። ሌላው እግዚአብሔር በምን ያድናል? እግዚአብሔር በቀጥታ ያድናል፣ በቅዱሳን በኩል ያድናል። እግዚአብሔር በጸበሉ ያድናል። ሁለተኛ ነገሥት ምዕራፍ 5 ላይ የሶርያው የጦር አዛዥ የሚያብረቀርቅ የጀነራልነት ማዕረጉን እዚህ ላይ ለጥፎ ሰው ፊት ብቅ ሲል ለምጽ ነዷል። እዚህ ላይ ስልጣን እውቀት አለ፣ ግን የት ያለው ለካ ከኢየሩሳሌም ወደ ሶሪያ ተማርካ የሄደች አንዲት በእግዚአብሔር የምታምን ሴት ነበረች። በቤት ሰራተኝነት ገብታ እንደው ሊጧን እያቦካች ምስሯን እየለቀመች እትዬ አለች። አቤት። እንደው ጋሼ እኮ ሀገራችን በሄዱ አለች። እንደው ሄደው እንደው ይፈወሱ ነበር። እንዴት አድርጋ መስበክ እንደጀመረች። አሁን እኛ ሰባኪ የሚመስለን እንደው እቺን speaker ይዞ መድረክ ላይ የቆመ አይደለም። ሰው ባለበት ቦታ እምነቱን መስበክ፣ የታክሲ ሹፌሩ የትም ቦታ አየር መንገድ የሚሰራውም የትም መንገድም የሚሰራውም ራሱ የትም ቦታ ላይ እግዚአብሔርን መስበክ ይቻላል። የትም ቦታ አላያችኋትም? ያቺ አትሌት ማነች ስሟ? ማን ደፋር ነች? አዎ እሷ ሮጣ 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 ሁሉም በቴሌቪዥን መስኮት ኳታሩ፣ ስፔኑ፣ አሜሪካው፣ እንግሊዙ ይሄን ሀገር ነው አፍሪካው፣ ኤዥያው ሲጠብቅ አፈትልካ ወጣችና አንደኛ ሳይወድ በግድ እያየ ነዋ የዜግነት ነዋ ባንዲራ እያለ ሳይ አፈትልካ ወጣችና ከዚህ ውስጥ ስታወጣ እመብርሃንን ከልጇ ጋር በቀታበት ታያለ፣ ወደድክም ጠላህም ታያለ። ትልቅ መልእክት አለ ከዚህ ስዕል በስተጀርባ። አዎ ትልቅ መልእክት አለ። የወረደ የተወለደ በድንግል ማርያም ማኅፀን ያደረ ዓለምን ያዳነ ኢየሱስ ክርስቶስ እመብርሃን በክንዶቿ ላይ ታቅፋው የእንጦጦ ኪዳነ ምሕረት እሷ ነች ኃይል ያለቻቸው። የሰው ልጅ ባገኘበት አጋጣሚ ሃይማኖቱን እምነቱን መስበክ ይችላል። አጋጣሚዋን ጠብቆ ሁሉም ሰው አየ። ማማተብ ቀላል አይደለም። ይሄንን መግለጽ ቀላል አይደለም። እምነት ይገለጻልና ነው። እና ያቺ ሴት አደባባይ አልፈለገች፣ ቴሌቪዥን አልፈለገች፣ መድረክ ስጡኝ ባካችሁ ሰዓት ካልተሰጠኝ አላለች። እሷ እማይሆን ምና እንደማይሆን በር ላይ ቆማ እንደ ጸዲቅ መበለትም እያቀመሰች አልሰበከች። እሷ የፈለገችው እግር እያጠበች ምስር እየለቀመች እኛ ሀገር እንዲህ አይነት እኮ ቢኬድ መዳን ይቻላል። እንዴት አድርጋ እመቤቷን ስትለውጥ አጠገብ ያሉት ከተደሰቱ ሩቅ ያሉት ይመጣሉ ነው። አሁን አንድ ሰው ሆቴል ምግብ ቤት ቢከፍት መጀመሪያ የመጡትን ቆንጆ ምግብ ካበላ ማስታወቂያ እኮ አያስፈልግም። እነዛ ሰዎች ነው አቤት እዛ ቤት እያሉ ከተማውን ያዳርሱታል። በተቃራኒው መጥፎም ከሆነ እንደው ኧረ ተው እንደው ፍራንክን አትጣል ብሎ ደግሞ ይዘጋዋል ቤቱን። ስለዚህ ሩቅ ያሉት እንዲመጡ አጠገብ ያሉትን አስደስት ነው። እሷ አጠገቧ ያለችውን ቀረጸች፣ ውስጧን አሳደረችባት። እሷ ደግሞ ሄደችና ጋሽ ባለቤቷን ኧረ እንደው እንዲህ ያለ ነገር አለ አሉ ኢየሩሳሌም። ኧረ እባክሽ እሱም ተለወጠ፣ እየተለወጠ መጣ። ቀጠለና እሱ ደግሞ መንግስት ጋር ሄደ። እባክህ ለኢየሩሳሌሙ መሪ ደብዳቤ ጻፍልኝ፣ እዛ በእግዚአብሔር በኩል የሆነ የሚመጣ ኃይል አለ፣ መዳን ይቻላል አሉ ከለምጽ። ደብዳቤውን በቲተር አደረገና ግጥም አድርጎ ሂድ ሄደ። እባክህ አንተ ጋር የሚያድር ሰው አለ፣ የሶሪያ መንግስት ልኮ ነገር ፍለጋ ነው እንጂ አሁን እኔ እንደው የሚድን ሰው አለ አለ። እዚህ ሆኖ እሱም አያውቀውም እኮ ጸበል ቀጂ ምንድን ነው ቤተክርስቲያን ሳሚ ከሩቅ ይመጣል፣ በር ስር ያለ ጸበል ቁርበት ይነከርበታል እንደሚባል አናውቀውም። ያለንን እኮ አናውቀውም፣ ያለንን አናውቀውም። ሌሎቹ ካልነገሩን በቀር ደስ አይለንም። ድሮ የሳባን ቀሚስ እኮ የሚለብሰው የለም ነበር። ቢዮንሴ መታ ካቴድራል ስላሴ ስትለብሰው ነው ከ600 3000 7000 የገባው ባንድ ቀን። እና ሌላው ካልያዘው ደስ አይልም እና አያውቀውም። ንጉሱ ራሱ አገር ውስጥ ያለውን አያውቀውም። ስለዚህ ምን አደረገ? እንደው ሲጣላኝ ነው እንጂ አገሬ እኮ እንዲህ ያለ የለም ነገር ፈልጎ ነው በቃ ጠብ ሊያጭር ሊወረኝ ነው ምክንያት ነው አለ። ሲያጠያይቅ ኤልሳ የሚባል ሰው ነብይ አለ። አሃ በወሬ ወሬ እስቲ ሂድ እሱ ጋር ነው ሄደ። አድነኝ ተልኬ ነው የመጣ ከሶርያ። መዳን ፈልገህ ነው። እግዚአብሔር ያድናል፣ ኃይሉም በጸበሉ ይገለጣል። ስለዚህ ሂድና በዮርዳኖስ ጸበል ታጠብ ተጠመቅ አለ። ወይ የውሃ የውሃማ ሀገሬ ስንት በስንት የሚጎበኙ በቱሪስት ስንት ግድብ ስንት ወንዝ አለ። እነ አባና እነ ፋርፋ ስንት ወንዞች አሉ። አልፈልግም። እኔ እኮ ዝም ብለህ ቃል ተናገር በቀጥታ ያለምንም process ድና እንደዛ ነው መፈልግ የነበረው። አዝናለሁ በመድከሜ ብሎ ሰረገላው ላይ ወጥቶ ጉዞ ጀመረ። አጠገቡ ያሉት መቼም አንዳንድ ሰው ሀሳብ ማስቀየር ይችላል። እንደው ክፈል አላለ፣ ካርድ፣ X-ray፣ ultrasound አልጠየቀ። ምን አለ እንደው ብታረግ ሞክረው እስቲ እንደው አሉት። እንደው ሞክረዋል። መሞከሩን የደከመው እኮ እሱ ገና በሀሳቡ ቁጭ ብሎ የሚሰንፍ ሰው እኮ አለ። ገና ሳይሄድ ማለት ነው። ገና የትም ሳይሄድ እዛ ሆኖ የሚደክመው ሰው አለ። የትም አይሄድም ግን ይደክመው። ሩቅ ሳይሄድ እዛው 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 የትም ሄድ አንፈልግ። እንደ ኤሊ ጉዞ ኤሊ አይታችኋል። ተሰብስባ ላኳት አሉ አራዊት ተሰብስበው ዕቃ ገዝተሽ ነው ያሏት አሉ። ስትዘገይ ጊዜ እሷ ከዘገየች ሌላ ይላክ አሉ። ካማችሁኝ እንዲያውም አልሄድም አለች። ለካ እሷ እዛው ነበረች። እና የትም አሉ። ያልሞከርን ሰዎች አለ በእኛ ህይወት ላይ። ስንቱ ከሌላው አሕዛቡ ምኑ መጥቶ የወርቅ ጥላ እየሰጠ እየተፈወሰ እየዳነ ዓለሙ እየዳነ እኛ ያልተጠቀምንባቸው ብዙ ነገሮች አሉ። አልተጠቀመበትም ነበር ይላል። ኧረ ግድ የለም ትንሽ አንድ እርምጃ ሂድ፣ ሁለት እርምጃ ወደ አንተ የሚመጣውን ምን ታውቃለህ? ቅረበው፣ በጣም ይቀርብሃል አሉት። እሺ ብሎ ወረደና ግባ አለው። ሰባት ጊዜ ገብቶ ሲጠመቅ ያ የእግዚአብሔር ኃይል በዛ በኩል መጥቶ እንደ ሕፃን ልጅ ገላ አንድ የደመሰለትና በሽታውን አዲስ ሰው ሆነ። በጸበሉ ማን ያድናል? በጸበሉ ማን ያድናል? ውሃ ውሃ ነው። ውሃ ውስጥ ግን የማን ኃይል አለ? ይሄ ነው። ሁሉም ውሃ ውሃ አይደለም። ሁሉም ውሃ የቧንቧ ውሃ ሁሉ ውሃ ውሃ አይደለም። ይሄ እግዚአብሔር ስራውን የሚሰራበት የተመረጠ ነው። በጸበሉ እግዚአብሔር ይሰራል። ማን ያድናል በጸበሉ? እግዚአብሔር። ማን ያድናል በቅዱሳኑ? ሶስተኛ በማን በኩል ያድናል እግዚአብሔር? እግዚአብሔር በእምነት በአፈሩ ያድናል። በርጤሜዎስ ጭቃ እንትፍ አለ መሬት ላይ፣ አይነ ስውሩ ከሕፃን ሲወለድ ጀምሮ እንደዚህ ልሙጥ የሆነ እንደ ብርጭቆ ምራቅ እንትፍ አለ። ድነሃል ማለት እግዚአብሔር ይችላል እኮ። ከጭቃው ጋር ግን ደባለቀው ምራቁ። ተመልከቱ። ለዛ ነው እኛ የምንቀባው። ያንን ጭቃ አነሳና ቀባው። ክርስቶስ ኢየሱስ ቀባው። እንደዚያ ነው። ስለዚህ እግዚአብሔር ያድናል። ዮሐንስ 10ን አንብቡት። እግዚአብሔር እንዲህ አድርጎ አዳነው። ጭቃው ውስጥ የማን ኃይል አለ? ያ የሶሪያ የጦር አዛዥ አፈሩን ጫኑልኝ አለ። በኩንታል ጭነው ጭነው ሰፍተው ጫኑለት። ሶሪያም እኮ አፈር አለ፣ ያውም የላመ በጣም ቡን የሚል፣ ነገር ግን አፈር ሁሉ አፈር አፈር አይደለም። እዚህ ያለው የማን ኃይል ያለበት ነው። ለዛ ነው አሁን እኛ እምነቱን የምንተሻሸ የምንቀባባው ሞኝነት ሆኖ መጽሐፍ ቅዱሳዊ መሰረት ሳይኖረን ቀርቶ አይደለም። ምንም አይነት ስህተት የለንም። የካህናት መስቀል ይዩት፣ ቢሰብሩ ይሰበራል፣ ቢያቃጥሉ ይቃጠላል። ግን የማን ኃይል አለው? ማን ይፍታ ነው የሚሉት ካህናት። በካህናቱ መስቀል በኩል ማን ያድናል? አቤት። አሁን አንድ ካህናትን ቤታችን ስትጠሩ ቤቴን እርጩልኝ ሲባል ቤት ማበስበስ የሚመስለው ሰው አለ። በአጋንንት ሁሉ ስም ላይ አቅም ያለው፣ አቅመ ቢስ የሚያደርጋቸው፣ ከስም ሁሉ በላይ ከስሞች ሁሉ በላይ የሆነ ኢየሱስ ስም እዛ ቤት ያለውን ክፉ መንፈስ በሙሉ ያስወጣዋል። የማን ስም ስላለ ነው? ቆይ እግዚአብሔር ይፍታ። 12 ጊዜ እግዚኦ መሐረነ ቀኑን ሙሉ በድለናል። 12 ሰዓት፣ ሌሊት 12 ሰዓት፣ 24 ሰዓት በድለናል። ስለ 4 ሰዓቱ ምን በሉኝ ይፍቱኝ ይማሩ ስል ስለ ድንግል ማርያም ብሎ ስለ ራሱ ብሎ ይቅር እንደ ሲል ይፍቱኝ። ማን ይፍታ ነው የሚሉት? ፈቺው ማን ነው? ስለዚህ አንድ ሰው ወደ ካህን ሲመጣ ከክርስቶስ ራቀ ወይስ ወደ ክርስቶስ ቀረበ? ወደ ክርስቶስ ቀረበ። በምድር ያሰራችሁት በሰማይ የታሰረ ነው ካለ፣ ስልጣኑን በማቴዎስ 16 ቁጥር 16 ላይ ለካህናት ከሰጠ፣ ይሄንን የሰጣቸውን ስልጣን በእነሱ በኩል ነው እፈታለሁ አለ። ስለዚህ ለመፈታት አንድ ሰው ማን ጋር መምጣት አለበት? በቃ ስልጣኑ የማን ነው? እናንተ ኃጢአታቸውን ዮሐንስ 20 ቁጥር 3 ላይ ኃጢአታቸውን የያዛችሁባቸው ይያዝባቸዋል፣ ይቅር ያላችኋቸው ይቅር ይባላቸዋል። የማን ቃል ነው? የእግዚአብሔር። ስለዚህ ኃይል በሙሉ የምናየው የማን ነው? እግዚአብሔር እንደ ጋሪ ፈረስ እንዲህ ብቻ እንዲያ እናድርገው። እግዚአብሔር በቀጥታ ያድናል። በመላእክት በቅዱስ ገብርኤል በቅዱስ ሚካኤል ያድናል። በቅዱሳን በጻድቃን በሰማዕታት በኩል ያድናል። በጸበሉ ያድናል። በእምነቱ ያድናል። በመስቀሉ በኩል ያድናል። ኃይል የማን ነው ግን? ዕጣኑን አሽቶ ሰው ሊድን ይችላል። ኃይል የማን ነው ግን? በሁሉ ነገር ውስጥ ያለው የማን ኃይል ነው? የማን ግዛት ነው? ሁሉም አቤት እግዚአብሔር። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን።